አርሰናል አንፊልድ ላይ አምርቶ ያደረገው ጨዋታ እጅግ የሚያስቆጭ ውጤት የተመዘገበበት ነበረ። 1-0 በሆነው ውጤት አርሰናል ለመሸነፍ ተገዷል። ሊቨርፑል በውድድር ዓመቱ ተከታታይ ሶስተኛ ድላቸውን ማስመዝገብ ችለዋል። ያለፈው የውድድር ዓመት የፕሪምየር ሊጉ ሻምፒዮን የአርኔ ስሎት ቡድን ሙሉ 3 ነጥቡን አንፊልድ ላይ ማሳካት ችሏል። የሚኬል አርቴታ ስብስብ ገና ከጨዋታው ጅማሬ አንስቶ በወሳኝ ተጫዋቾች ጉዳት ምክንያት እጅግ ተመናምኖ ነበረ። ካይ ሃቨርትስ እና ቡካዮ ሳካ ጉዳት ላይ ነበሩ። ማርቲን ኦዴጋርድ ጨዋታውን ተጠባባቂ ወንበር ላይ ሆኖ ነበር ለመጀመር የተገደደው። ደግሞ በዚህ ላይ የኋላ መስመር ተጫዋቹ ዊሊያም ሳሊባ በጊዜ ነበረ ተጎድቶ ከሜዳ ለመውጣት የተገደደው። የጨዋታው ማገባደጃ በተቃረበበት 83ኛው ደቂቃ ላይ ዶሚኒክ ሶቦስላይ በዕለቱ ጨዋታ የቀኝ መስመር ተመላላሽ ሆኖ ሲያገለግል የነበረው ሃንጋሪያዊ የማሸነፊያውን ጎል ማስቆጠር ችሏል። የተወደዳችሁ የሸጋ ስፖርት ተከታታዮች፣ ይህንን ቪዲዮ like በማድረግ ለብዙ ሰዎች እንዲዳረስ አግዙን። Subscribe በማድረግ ቤተሰብ መሆናችሁን እንዳትዘነጉት። የሁለቱ ሀያላን ቡድኖች ጨዋታ እንደተፈራውም በታክቲክ የታጠረ ነበረ። በሁለቱ አጋማሾች በሁለቱ ቡድኖች በኩል ያየነው የተመጣጠነ አቅም ነበረ። ሁለቱም እንደ ከባድ ሚዛን ቦክሰኞች ቡጢ ሲሰነዛዘሩ አይተናል። አቅማቸውን ተፈታትሸዋል። ደግሞ የሁለቱ አሰልጣኞች የታክቲክ ልቀትም እንደዚሁ ሜዳ ላይ ቁልጭ ብሎ ታይቷል። ሁለቱም ቡድኖች በጥሩ መንገድ ይህንን ጨዋታ ለማድረግ አልቻሉም። በታክቲክ የታጠረ ነበረ። በቂ የጎል ሙከራዎች አልነበሩበትም። በሁለቱም ቡድኖች በኩል ጠንካራ የመከላከል አደረጃጀትን አስመልክተውናል። በዚህ ጨዋታ ላይ አሸናፊ ሆኖ ለመውጣት የሚያስፈልገው ተአምር ብቻ ነበረ። ይህንን ተአምር ደግሞ ዶሚኒክ ሶቦስላይ በ83ኛው ደቂቃ ላይ ማግኘት ችሎታል። ከቀጥታ ቅጣት ምት ይህ ተጫዋች ወደ ጎልነት የቀየረው ኳስ የጨዋታው ልዩነት መሆን ችሏል። ሊቨርፑል ሙሉ 3 ነጥቡን አንፊልድ ላይ ለማሳካት ከ9 ዓመታት በኋላ በአርሰናል መረብ ላይ የተቆጠረ ቀጥታ የቅጣት ምት ጎል አስፈልጎት ነበረ። ለመጨረሻ ጊዜ ሊቨርፑል አርሰናል ላይ ቀጥታ የቅጣት ምት ጎል ያስቆጠረው በፊሊፕ ኩቲኒዮ አማካኝነት ነበረ። አሁን በ2025/2026 የውድድር ዓመት የመጀመሪያውን 3 ነጥብ አርሰናል ላይ ለመውሰድ ይህ የቀጥታ ቅጣት ምት ጎል በዶሚኒክ ሶቦዝላይ አማካኝነት ተገኝቷል። ሊቨርፑል አሁን በ9 ነጥብ ሊጉን መምራት ጀምሯል። ከሶስት ጨዋታ ሁለቱን አሸንፎ አንፊልድ ላይ ሽንፈት ለመቅመስ የተገደደው አርሰናል በ6 ነጥብ ሶስተኛ ደረጃ ላይ ተቀምጦ ይገኛል። ለሚኬል አርቴታ ጨዋታው ፈታኝ ነበረ። ምክንያቱ ደግሞ ወሳኝ ተጫዋቾቹን ገና የውድድር ዓመቱ ሲጀመር አንስቶ በጉዳት ምክንያት ለማጣት መገደዱ ነበረ። ካይ ሃቨርትዝ፣ ይህ ጀርመናዊ የአጥቂ ስፍራ ተጫዋች ተጎድቶ ከስብስቡ ውጪ ሆኗል። ደግሞ ቡካዮ ሳካ የቡድኑ ዋነኛ የፈጠራ አቅም በጉዳት ምክንያት ለሳምንታት ከሜዳ ይርቃል። እናም ሚኬል አርቴታ እነዚህን ተጫዋቾች ማግኘት አልቻለም። ሌላኛው ማርቲን ኦዴጋርድ ነበረ። ይህም ተጫዋች በትከሻ ጉዳቱ ምክንያት ጨዋታውን በቋሚነት መጀመር አልቻለም። በዚህ ጨዋታ መሰለፍ የሚችሉትን ተጫዋቾች ወደ ሜዳ አሰልፏል። እንደነ ኤቤሬቺ ኤዜ፣ ማርቲን ኦዴጋርድ ያሉ ተጫዋቾች ደግሞ ተቀይረው በመግባት ጨዋታውን ለመቀየር ሞክረዋል። በሊቨርፑል በኩል ጀረሚ ፍሪምፖንግ የቀኝ መስመር ተከላካዩ በጉዳት ምክንያት ለሳምንታት ከሜዳ ርቋል። እናም ደግሞ ኮነር ብራድሊ ተጠባባቂ ወንበር ላይ ነበረ። አሰልጣኙ አርኔ ስሎት አስገራሚ የሆነ የተጫዋች ምርጫን አደረጉ። 8 ቁጥር ለባሹ ወጣቱ ሃንጋሪያዊ የመሃል ሜዳው ሞተር ዶሚኒክ ሶቦስላይ በቀኝ መስመር በኩል እንዲጫወት መረጡት። እናም ደግሞ የማያሳፍር እጅግ የሚያስደንቅ ጥሩ ብቃት ማሳየት ቻለ። አርሰናል ይህንን መስመር ማጥቃት ተሳነው። ዶሚኒክ ሶቦዝላይን የበለጠ target አድርገው መጫወት ሲችሉ፣ እነርሱ ግን በኖኒ ማዱዌኬ አማካኝነት ከሚሎስ ኬርኬዝ ጋር በተደጋጋሚ ለመፋጠጥ ተገደዱ። ጎሉን ካስቆጠረ በኋላ ዶሚኒክ ሶቦስላይ ሲናገር በተደጋጋሚ ብዙ ቅጣት ምቶችን ይለማመድ እንደነበረ መስክሯል። ይህ ትንሽ ራቅ ያለ ነበረ፣ ነገር ግን risk ኡን ወስጄ ለመምታት ሞከርኩኝ። በራሴ ሙሉ እምነት ነበረኝ፣ እናም ሞከርኩ።
በቀጥታ ወደ ጎልነት ተቀየረ። በተደጋጋሚ ቅጣት ምቶችን እለማመድ ነበረ፣ ግን የቡድኑ ቅጣት ምት መቺ ትሬንት አሌክሳንደር አርኖልድ ስለነበረ እድሎች አላገኘሁም። አሁን ግን እድሎቼን መጠቀም እችላለሁ ሲል ይህ አማካይ ሀሳቡን ይሰጣል። የአርሰናሉ አሰልጣኝ ሚኬል አርቴታ ከጨዋታው መጠናቀቅ በኋላ ለስካይ ስፖርት አስተያየቱን ሰጠ። በጨዋታው በጣም ተበሳጭቻለሁ፣ በውጤቱ አዝኛለሁ፣ በተጫዋቾቼ ግን እጅግ ኮርቼባቸዋለሁ። በሁለቱ ቡድኖች መካከል ያለው የጥራት ደረጃ እጅግ ከፍ ያለ ነበረ። እናም ጨዋታው ሊወሰን የሚችለው magic moment ኦች ወይ ደግሞ በግለሰቦች የሚፈጠሩ ስህተቶች ነበሩ። እናም ሊቨርፑሎች ይህንን moment ማግኘት ቻሉ። 90 ደቂቃ ሙሉ dominate አድርገህ መጫወት አትችልም። ይህ የማይታሰብ ነገር ነው። በጨዋታው መጨረሻ አካባቢ ሞክረን ነበረ፣ ነገር ግን ትልልቅ ጨዋታዎችን ማሸነፍ የምንችልበትን መንገድ መሞከር አለብን። ማርቲን ኦደጋርድን አጥተናል፣ ካይ ሃቨርትስንም አጥተናል። አሁን ደግሞ ቡካዮ ሳካ የለም። ገና እያሟሟቀ ሳለ ዊሊያም ሳሊባም ጥሩ አልተሰማውም። ይህ ደግሞ መጥፎ ዜና ነው ሲል ሚኬል አርቴታ ይገልጻል። ስለ ኤቤሬቺ ኤዜም ጥያቄ ቀርቦለት ነበረ። የቀድሞውን የክሪስታል ፓላስ ተጫዋች ለምን ቋሚ አላደረክም ተብሎ ነበረ። ለ4ና ለ5 ቀናቶች ብቻ ነበረ ከኛ ጋር አብሮ መቆየት የቻለው። ወደ ሜዳ በገቡት ተጫዋቾች ሙሉ እምነት አለን። ከዚህ ጨዋታ ብዙ መልካም የሆኑ ጎኖችን መውሰድ አለብን። ከሊቨርፑል ጋር በሜዳቸው ተጫውተን በዚህ ልክ ሊቨርፑሎች ተቸግረው ተመልክቻቸው አላቅም በማለት ሚኬል አርቴታ አስተያየቱን ይሰጣል። ዳቪድ ራያ ይህ የቅጣት ምት ጎል የተቆጠረበት ተጫዋች ነበረ። ኳሱን አላየሁትም ነበረ። በጣም ያበሳጫል። ማዳን ባለመቻሌ አዝኛለሁ። በጣም የሚገርም ምት ነበረ። ኳሱ በጣም በፍጥነት ነበረ የሚሄደው፣ ደግሞ ከኔ አቅጣጫ በተቃራኒ ይጓዛል። በሌላ ጊዜ እንዲህ ያለውን አጋጣሚ ለማዳን እሞክራለሁ። በዚህ የውድድር ዓመት የእንግሊዝ ፕሪምየር ሊግ አዲስ የፑማ ኳስ እየተጠቀመ ይገኛል። ይህ ኳስ ደግሞ ባለፈው የውድድር ዓመት እንደነ ሚኬል አርቴታ እና ፔፕ ጓርዲዮላ ያሉት አሰልጣኞች ይተቹት የነበረው ነው። ስለ ፑማ ኳሱም እንደዚሁ ዳቪድ ራያ ሀሳቡን ይገልጻል። ከናይኪ ኳሶች ጋር የተለየ ናቸው። ኳሱን ለመያዝ ትንሽ ይቸግራል። ከዚህ ኳስ ጋር መላመድ አለብን። በናይኪ ኳስ ለዓመታት ስለተጫወትን ይህ ኳስ ጋር መላመድ ግድ ይለናል። በሌሎች ነገሮች ግን በሁሉም ነገር ተመሳሳይ ነው የሚል ሀሳቡን አጋርቷል። የሁለቱ ቡድኖች የመጀመሪያ አጋማሽ ጨዋታ 0-0 በሆነ ውጤት ነበር የተጠናቀቀው። ሁለቱም ቡድኖች ቋሚ ያሏቸውን ወሳኝ ተጫዋቾች አሰልፈው ወደ ሜዳ ገብተዋል። በአርሰናል በኩል አምበሉ ማርቲን ኦዴጋርድ እና ቡካዮ ሳካ አለመኖራቸውን ተከትሎ ሚኬል አርቴታ የተወሰነ የጨዋታ እና የአሰላለፍ ለውጥ ለማድረግ ተገዷል። ዳቪድ ራያ ግብ ጠባቂ ሆኖ ጀምሯል። ጁሪያን ቲምበር፣ ሳሊባ፣ ጋብሪኤል ማጋሌሽ፣ ካላፊዮሪ የተከላካይ ስፍራ ላይ ያሉ ተጫዋቾች ናቸው። ዙቢሜንዲ፣ ራይስ እና ሜሪኖ በመሃል ሜዳ ላይ ተጣምረዋል። ኖኒ ማዱዌኬ፣ ጋብሪኤል ማርቲኔሊ እና ቪክቶር ዮኬሬሽ የአጥቂ ስፍራውን እንዲመሩ የታመነባቸው ተጫዋቾች ናቸው። አሊሰን ቤከር ግብ ጠባቂ ነው። ቫንዳይክ፣ ኮናቴ፣ ኬርኬዝ፣ ዶሚኒክ ሶቦስላይ በተከላካይ ስፍራ ላይ ተጣምረዋል። ፍሎሪያን ቪርትዝ፣ ግራቨንበርሽ፣ አሌክሲስ ማካሊስተር ይገኛሉ። ሞሳላ፣ ኤኪቲኬ እና ጋክፖ በአጥቂ ስፍራ ላይ ያሉ የሊቨርፑል ተጫዋቾች ነበሩ። ሁለቱም ቡድኖች እጅግ ጠንካራ የሚባል የማሸነፍ ወኔ ነበረ ይዘው የገቡት። አርሰናል ይህንን ጨዋታ እንዲያሸንፍ በማሰብ ነበረ ሚኬል አርቴታ ከጨዋታው ቀደም ብሎ አሸንፈን ለመውጣት ተዘጋጅተናል በማለት የተናገረው። ብዙ ተጫዋቾቻችንን አጥተናል ያሉት አርቴታ ኦዴጋርድ በተጠባባቂ ወንበር ላይ በመሆኑ ከቡድኑ ጋር መገኘቱ በጥሩ መንገድ የሚነሳ ነው የሚል ሀሳባቸውን ያጋሩት አሰልጣኙ ለጨዋታው እንደተዘጋጁ በመግለጽ የተዘጋጀ ነው ለማሸነፍ ነው በማለት ሙሉ ቡድኑን ሲያነሳሱ ነበረ። በተጠባባቂ ወንበር ላይ ያሉ ተጫዋቾች አጓጊ ናቸው፣ በትክክለኛው ሰዓት ላይ እንጠቀማቸዋለን ሲሉም አድምጠናቸው ነበረ። አርኔ ስሎት ከጨዋታው ቀደም ብሎ ጨዋታው ከባድ እንደሚሆን አስተያየት ሰጥተው ነበረ። ጨዋታው እንዳለፉት ሁለት ጨዋታዎች ሁሉ ከባድ ጨዋታ ይሆናል ብለው ነበረ። ከእነርሱ ብዙ ነገር መጠበቅ ትችላላችሁ። አሰልጣኝ ሚኬል አርቴታ አስደናቂ ነገርን በዚያ ክለብ ውስጥ እየሰራ ነው የሚል ሀሳባቸውን አጋርተው ነበረ።
ቨርጅል ቫንዳይክም ከጠንካራ ተጋጣሚ ጋር ከባድ ጨዋታ ይጠብቀናል በማለት ለዚህ ጨዋታ የሰጡትን ግምት አመላክቶ ነበረ። ያላቸውን ሁሉ ለመስጠትና ጨዋታውን ለማሸነፍ እንደሚጥሩ ጭምር ያነሳበት አስተያየት ነበረ። ነገር ግን ይህ ጨዋታ ከተጀመረ በኋላ በአርሰናል በኩል ባልታሰበ ሁኔታ ከባድ የሆነ ጉዳት ዊሊያም ሳሊባ አጋጥሞታል። ይህ ፈረንሳዊ የመሃል ተከላካይ ገና በጊዜ ነበረ ጉዳት የገጠመው። እናም ክርስቲያን ሙስኬራ ከስፔን የመጣው የመሃል ተከላካይ እርሱን ተክቶ ወደ ሜዳ ገብቷል። የቢጫ ካርድ በሊቨርፑል በኩል ሪያን ግራቨንበርሽ ተመልክቷል። የመጀመሪያው አጋማሽ ሲጠናቀቅ ሁለቱም ቡድኖች በአንጻራዊነት እኩል የሚባል ድርሻ ነበራቸው። አርሰናል 51%፣ ሊቨርፑል ደግሞ 49% የኳስ ቁጥጥር። አርሰናል አንድ ኢላማውን የጠበቀ የግብ ሙከራ ሲያደርግ፣ ሊቨርፑል ግን ኢላማውን የጠበቀ የግብ ሙከራ ሳያደርግ ነበረ በመጀመሪያው አጋማሽ ለመውጣት የተገደደው። ጥሩ ጥሩ ሙከራዎችን ለመመልከት አልታደልንም። በተለይ ደግሞ በመጀመሪያው አጋማሽ ካየናቸው ሙከራዎች ውስጥ ኖኒ ማዱዌኬ 16 ከ50 አፋፍ ላይ በቀጥታ ወደ ጎል አክርሮ በመምታት አሊሰን ቤከርን የፈተነበት ሙከራ ብቻ ሊጠቀስ ይችላል። በአንጻሩ በሊቨርፑል በኩል ይህ ነው የሚባል የጎል ሙከራ በአጥቂ ስፍራው ላይ ያሉ ተጫዋቾች አላደረጉም። ሊቨርፑል ደካማ የሚባል የመከላከል ስፍራን በዚህ የውድድር ዓመት አስመልክቶናል። በመጀመሪያው አጋማሽ ግን አርሰናል ይህንን ደካማነታቸውን ወደ ጎልነት መቀየር ተስኗቸዋል። በዚህ የውድድር ዓመት ካደረጓቸው ሁሉም ጨዋታዎች ውስጥ ሁለት ሁለት ጎሎች በሁሉም ጨዋታዎች ተቆጥረውበታል። ኮሚኒቲ ሺልድ የፍጻሜ ጨዋታ በክሪስታል ፓላስ ሁለት ጎል ገብቶባቸዋል። ደግሞ በፕሪምየር ሊግ የመጀመሪያ ሁለት ጨዋታዎች በኒውካስል ሁለት ጎሎች እንደተቆጠሩበት፣ በቦርንመዝም ሁለት ጎሎች እንደገባበት ይታወሳል። እና ይህ ደካማ የተከላካይ ስፍራ በሶስት ጨዋታ ስድስት ጎሎችን ያስተናገደው ስብስብ በመጀመሪያው አጋማሽ ራሳቸውን ጠብቀው ተጫውተዋል። የመርሲሳይዱ ክለብ ሊቨርፑል በሊጉ ምንም ጨዋታ ካልተሸነፉ ሶስት ክለቦች መካከል አንደኛው ነበረ። በዛሬው ጨዋታ አርኔ ስሎት ለቡድኑ የመሃል ክፍል ወሳኝ የሚባል ምክር ሰጥተዋቸው ሪያን ግራቨንበርሽ እና አሌክሲስ ማካሊስተርን አጣምረው ነበረ ያሰለፉት። እናም ደግሞ ይህ ዋጋ ከፍሏቸዋል።